ዋጋ ከተከፈለልህ still ክርስቶስን የምታምን ከሆነ ለሱም already አስደምስሰሃል ማለት ነው። አንተ የተጠቀምከውን ቃል ልጠቀም፣ አስደምስሰኸዋል ማለት ነው።
ከአሁን በኋላ ለምሰራው ኃጢአት።
አዎ፣ እምነት አለህ። ያው አላም አንተ አላልክም እኮ፣ ከእምነት አልወጣህም እኮ። So still እያመንክ ነው። ስለዚህ ከዚህ በኋላ ለምታደርገው ኃጢአት በማመንህ ምክንያት አስደምስሰኸዋል ማለት ነው፣ አጠቃላይ ኃጢአትህን አይደለ?
እሺ፣ ትንሽ ትንሽ ታገሰኝና ከዚህ በኋላ ለማደርገው ኃጢአት ልናገር።
እሺ።
አዎ፣ ከዚህ በኋላ ለማደርገው ኃጢአት በቃ ይቅር በለኝ ብዬ ተመልሼ ያው ቆየኝ። በክርስቶስ ማመን ማለት ይኸውልህ ይቅር በለኝ ብዬ ትቼ ያንን ነገር ማድረግ፣ ለምሳሌ አመፀኛ ከነበርኩ አመፄን ትቼ እስከ ሞት ድረስ ከቆየሁና ከሞትኩ ይኸውልህ ከፍርድ እድናለሁ። ነገር ግን አማኝም ሆኜ አመፅ እየሰራሁ ኃጢአት እየሰራሁ እየቀጠልኩ ማለት ነው ሳላቆም ያንን ከሞትኩ ፍርድን እቀበላለሁ።
አልገባህም። እንዝለለው። አልገባህም።
በቃ
እኔ እያልኩ ያለሁት ኢየሱስ አሁንም ለምትሰራው ኃጢአት ወደፊትም እሺ ባጭሩ ወደፊትም ለምትሰራው ኃጢአት ኢየሱስ ዋጋ ከፍሎልሃል አልከፈለልህም? ወደፊት።
አዎ፣ ለማንኛውም ነው እኮ የከፈለው። ግን
እኮ ዋጋ ከፈለ ማለት እኮ ስለዛ ኃጢአት አትጠየቅም ማለት እኮ ነው አይደለ?
ኧረ ትጠየቃለህ።
እና ዋጋ መክፈሉ ምንድን ነው meaning ኡ የምትጠየቅ ከሆነ?
ትርጉሙማ ተመለስ፣
ሳም ተው ተው ተው፣ በቃ አሁን እየቀለድክ ነው፣ እየቀለድክ ነው።
ኃጢአት አትቀጥል ነው።
ተው ተው።
ታዲያ አብሮ የማይሄድ ነገር እኮ ነው አሁን እያልከኝ ያለኸው። ክርስቶስ ከነ ኃጢአትህ ኑርማ።
እሺ ቆይ፣ ለምሳሌ አንተ ኢየሱስ ዋጋ ሳይከፍልልህ፣ ለምሳሌ ኢየሱስ ዋጋ ሳይከፍልልህ ኃጢአት እየሰራህ እየሰራህ ልክ ልትሞት ስትል ንስሐ ገባህ። ትድናለህ አትድንም?
እሱ ማለት ትድናለህ ብዬ ነው ማምነው። ግን ዋናው ፈራጁ ማነው መሰለህ?
ስለዚህ ከዳንክ ማለት ኢየሱስ ዋጋ የከፈለልህ ነገር ውሃ በላው ማለት ነው።
አይ እንደሱ
እና ከዳንክ ዋና መዳንህ አይደል የሚፈለገው? ዋና መዳንህ እስከሆነ ድረስ የሚፈለገው ኢየሱስ ተሰቅሎልህ ዋጋ ከፍሎልህ ከዚህ በኋላ ለምትሰራው ኃጢአት ተጠያቂ የምትሆን ከሆነ still ኢየሱስ ዋጋ ሳይከፍልልህ ሳይሰቀልልህ መጨረሻ ላይ ልትሞት ስትል ንስሐ ገብተህ ከዳንክ በቃ that's all የሚፈለገው አንተ መዳንህ አይደለ? ስለዚህ ድነሃል ይባላል። በቃ አለቀ፣ ጨረስክ። የኢየሱስ ላንተ ሲል መሰቀል ምናምን ምናምን ነገር ባዶ ነው፣ ምንም ትርጉም የሌለው ነገር ነው። I think ይሄን ነገር እዚህ ጋር እንዝጋውና ዳውድ ዩቲ የምታወሩት ካለ ለእናንተ እድል ልስጥ፣ ካልሆነ ሌላ point ማንሳት እንችላለን። እኔ ብቻ ወራው።
ዩቲ ትቀጥያለሽ? እኔ እንኳን በቃ።
አይ፣ እኔ ማውራት አልችልም በዚህ ሰዓት።
Okay እሺ፣ እንደዛ ከሆነ ሌላ point ዝም ብለን እናንሳና እንቀጥል። ሳም፣ ስላሴን ታምናለህ አይደለ?
አይ ቅድምም አው እስኪ ቅድም ዩቲ ምን ብላ ነበር? ከፈለክ
ዩቲ አሁን ማውራት አትችልም። ዩቲ ማውራት አትችልም። ዩቲ ላይ ከመለስክ እሷ መናገር ይጠበቅባታል። እሷ ደግሞ መናገር አሁን አትችልም። So ከኔ ጋር እናውራ።
እሺ።
ስላሴን ታምናለህ?
በሶስት ሶስትነትን አምናለሁ።
ስላሴን ታምናለህ? አትፍራው ቃሉ።
No, no, no፣ አባባሌ ምን መሰለህ?
አንድም ሶስትም ብለህ ታምናለህ?
ሶስትነት ባጭሩ አብ ወልድ መንፈስ ቅዱስ አምናለሁ።
እኮ አንድም ሶስትም ብለህ ታምናለህ?
አዎ አምናለሁ። ስላሴ
Okay እሺ። የዮሐንስ ወንጌል 17:7 ላይ 17:3 ላይ ይሰማሃል?
አዎ ይሰማኛል።
Okay እሺ። የዮሐንስ ወንጌል 17:3 ላይ ኢየሱስ አንድ አምላክ አለ እሱም አብ ነው ብሎ ይናገራል። ዋሽቷል ወይስ እውነቱን ነው?
አንተ የምትለው ቃሉን ድገመዋ። ምንድነው የሚለው? ይሄ አሁን አንተ ያልከው ቃል በቃል ማወቅ ይላል እዛ ጋር አይደለ? አንተ ብቻ አምላክ
አምላክ አለ እሱም አብ ነው ይላል። ሌላ ነገር አይልም።
17:3 ነው አይደል ያልከኝ?
አዎ።
እኮ የሚለው አንተ ብቻ አምላክ እንደሆንክ የላከውንም ኢየሱስ ክርስቶስን ማወቅ።
ማነው አንተ ብቻ የተባለው?
እግዚአብሔር አብን።
ስለዚህ አብ ብቻ ነው አምላክ ማለት ነው።
የላከውንም ኢየሱስ ክርስቶስን ማወቅ። አዎ ልክ ነህ።
እሱማ ተላከ እኮ፣ እሱ እኮ ተላከ። እሱን እኮ እኛም አልካድንም፣ የተላከ ነው እናውቃለን። ግን አንተም ብቻ አምላክ የተባለው ማን ነው?
አዎ አብ፣ እግዚአብሔር አብ።
ስለዚህ እኔም አንተም አማርኛ ማውራት እንችላለን፣ እንሰማለን፣ በደንብ እንትን እንላለን። አንተም ብቻ አምላክ ማለት ከአንተ ውጭ አምላክ የለም ማለት ነው አይደለ?
አብሮ አብሮ ነው የሚሄደው። ጨርሰው። አንተ ብቻ
የላከውንም ኢየሱስ ክርስቶስ ይላል። እሱ እኮ እሱ የተላከ ነው። ሲጀምር እዛ ጋር ሁለት አይነት personality ነው ያለው። አንደኛ የተላከ አለ፣ ሁለተኛ ነገር ደግሞ ብቸኛ አምላክ የተባለ አለ። ብቸኛ አምላክ የተባለው አብ ነው በዛ context ማለት ነው፣ በዛ ንባብ መሰረት። የተላከው ደግሞ የተባለው ማንነት ደግሞ እዛ ጋር ኢየሱስ ነው። እኔ እየጠየቅኩ ያለሁት አንድ አምላክ ስለተባለው ነው፣ እሱም አብ ተብሎ ስለተገለጸው ማለት ነው። ስለዚህ ኢየሱስ ትክክል ነው አይደለም?
አብ ይላል።
ኢየሱስ ትክክል ነው አይደለም?
ትክክል ነው። ግን ፍቹ ትክክል አይደለም።
ስለዚህ አብ ብቻ ነው አምላክ።
በእናንተ
ቆይ ኢየሱስ፣ ቆይ ቆይ፣ ኢየሱስ አብ ብቻ ነው አምላክ ብሏል አላለም? እዛ ላይ context ኡ ላይ?
ማወቅ የምትለውንም ያዛት ብዬሃለሁ።
ማወቅ የሚለው አይገናኝም። Please፣ አንተ ብቻ አምላክ የተባለው ኢየሱስ በዛ context ላይ ያለው አብን ብቻ ነው አይደለም?
እሺ ነው ግን አድምጠኝ።
ስለዚህ ቆይ አንድ ያስጨርሰኛ። ስለዚህ ኢየሱስ እውነት ከሆነ የተናገረው በዛ አንቀጽ መሰረት አብ ብቻ ነው አምላክ ማለት ነው።
እንደዛ ማለት ግን አትችልም።
አዎ፣ ኢየሱስ እየዋሸ ነው እያልክ ነው?
No, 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 no፣ እያለ ያለው አልገባህም። አንተ አሁን
እኔ አማርኛ አነባለሁ አልሐምዱሊላህ። አንተ አማርኛ ታነባለህ?
አዎ፣ ግን ማመን እኮ ይኸውልህ በክርስቶስ ማመንና ክርስቶስን አለማመን
በክርስቶስ የምታምነው እኮ እንደተላከ ነው። ይኸው የላከውንም ኢየሱስ ክርስቶስ ይላል። ማን ነው የላከው?
የላከውንም ኢየሱስ ክርስቶስን ጨርሰው ማወቅ የሚለው
ማወቅ ልክ ነው እንዴ? እኮ ጭራሽ የዘላለም ሕይወት ራሱ እኮ ማለት የዘላለም ሕይወት ማለት ራሱ እኮ የተላከውና የላከውን ላኪውን ማወቅ ማለት ነው። የተላከው ማን ነው? ኢየሱስ ነው። ላኪው ማን ነው? አብ ነው። ያንን አብ ምን ብሎ አስቀመጠ እዛ ጋር? አንተን ብቻ አምላክ እንደሆንክ አለ አይደለ? ስለዚህ አምላክ የሆነው አንድ አካል ብቻ ነው። ከሶስቱ ማንነት ውስጥ እናንተ ወልድና መንፈስ ቅዱስን add አድርጋችሁ ወይም ጨመራችሁ ከተናገራችሁት ማንነት ውስጥ አንዱ ማንነት ብቻ ነው ኢየሱስ በራሱ በንግግሩ እያጸደቀ ያለው። ተሳሳትኩኝ?
ያው የላከውን ኢየሱስ ክርስቶስንም ማወቅ የሚለው ጋር ካልደረስክ
ኢየሱስ ክርስቶስማ ተላከ። እሱን እኮ አነበብን።
አብን ብቻ ማወቅ ዋጋ የለውም።
ኢየሱስ ክርስቶስ እንደተላከ እኮ ይኸውማ ልንገርህ፣ ኢየሱስ ክርስቶስን መላኩን እኮ ተስማማን እኮ፣ የተላከ ነው አልን እኮ፣ እሱን እኮ አልተቃረንም። እኔ ግን ጥያቄ like bold አድርጌ discuss ማድረግ የፈለግኩት አንተን ብቻ አምላክ እንደሆንክ የተባለው አብ ከሆነ እዛ ጋር፣ ስለዚህ ኢየሱስ ክርስቶስ either እውነተኛ ትክክል እውነተኛ ንግግርን ተናግሯል። ያ ማለት አብ ብቻ አምላክ መሆኑን አስቀምጧል። ወይ ደግሞ አንተ ካልክ አንተ ደግሞ option ኑን ከተጠቀምክ ደግሞ አይ ተሳስቷል ልትለው ማለት ነው። ስለዚህ የአንተ ምርጫ ነው። ተሳስቷል ብለህ የምታምን ከሆነ እውነተኛ ብቸኛ አምላክ ያለውን አብ አይ እሱ ብቻ አይደለም ኢየሱስ ተሳስቶ ነው ልትለው፣ ካልሆነ ደግሞ ኢየሱስ ትክክል ነው፣ አብ ብቻ ነው እውነተኛ አምላክ ብለህ ልመሰክር ነው። ስለዚህ አንተ ከኢየሱስ ወገን ነህ ወይስ ደግሞ ከኢየሱስ ተቃራኒ ነው የምትሆነው?
ከኢየሱስ ወገን ነኝ። ኢየሱስ ትክክል
ስለዚህ ኢየሱስ ያለው አብ ብቻ ነው ማለት ነው።
አንተ አልገባህም። ይኸውልህ ዋናው ነገር ኢየሱስና እኔ የገባን ነገር ለአንተ ስላልገባህ ነው።
አይ no, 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 no፣ ተው እንጂ፣ እኔ አማርኛ እችላለሁ አልኩህ እኮ።
አማርኛ መቻል እኮ በቂ አይደለም ወንድማችን። ዋናው ነገር ምንድነው? ኢየሱስ በዚህ context ምን እያለ ነው? ወይ ደግሞ ጸሐፊው ዮሐንስ
እያለ ያለው አንተን ብቻ አምላክ እንደሆንክ እያለው ነው አብን በዛ context፣ እና ደግሞ እሱ ደግሞ እንደተላከ እያጸደቀ ነው።
ማነው የላከው ደግሞ የሚለውን ደግሞ እዛው ላይ አስቀምጠዋል። አብን ነው የላከው የሚለውን ነገር አስቀምጧል።
አልጨረሰውማ። አንተ ብቻ አምላክ ብሎ ዝም ቢል
No, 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 no፣ ልክ ነው እኮ። አንተን ብቻ አምላክ ብሎ ከዛ እኔም አምላክ ነኝ ቢል እኮ እሺ፣ ወይም ደግሞ እንደዛ አይነት context ያለው ነገር ቢናገር፣ እኔና አንተ ብሎ ቢገልጽ በአምላክነት ወይም በዛ መልኩ ቢገልጽ okay አንተ ትክክል ነህ ልልህ እችላለሁ። ነገር ግን እንደዛ አይደለም ያለው። እራሱን የገለጸው እንደ ተላኪ ነው። ተልኬያለሁ እያለ ነው። መላኩ ደግሞ ትክክል ነው። ማንም የሚቃረነው አይደለም። ገብቶሃል?
Okay፣ ምን ማለት እንደሆነ የራሱ ዮሐንስ 5፣ ዮሐንስ ራሱ የጻፈው መልእክቱ ላይ ይኸው።
ቆይ መጀመሪያ እዚህ ላይ እንስማማ። ትክክል ነው አይደለም?
ተስማማን እኮ እዚህ ጋር።
ስለዚህ ምን ብለን ነው የተስማማነው? አብ ብቻ አምላክ ነው።
የተስማማ ነው ኢየሱስና እኔ የሱ ተከታይ ትክክል ተረድተነዋል።
አብ ብቻ አምላክ ነው።
አንተ አልተረዳኸውም። በዚህ ነው የምንስማማው።
No, no, no፣ ተስማምተናል ብለህ ተቃራኒ ነገር እያወራ ነው። እኔ እያልኩ ያለሁት context ኡ ላይ ያለው ነገር ኢየሱስ አብ ብቻ አምላክ ብሎ የሚለውን ነገር እያጸደቀ ነው ወይስ አይደለም ነው?
ነው።
አመሰግናለሁ። ስለዚህ ከዚህ በኋላ ማንንም አሁን ሌላ አምላክ ብለህ ብታመጣልኝ ወይ ከኢየሱስ ራሱ ጋር ተጋጭቷል ወይ ደግሞ ሌላ ነገር አለው ማለት ነው አይደለ? እዚህ ጋር መቼስ አብ ብቻ አምላክ ብሎ አስቀምጦ ኢየሱስ ሌላ ቦታ እኔ አምላክ ነኝ ሊል አይችልም። ይሄ logically ራሱ acceptable አይደለም።
አንተ ብቻ አምላክ ብሎ አልጨረሰም ነው አሁን እዚህ ጋር ቢጨርስ okay።
ተው ተው ተው፣ በእናትህ ሳም፣ አንተ ብቻ አምላክ ብሎ አልጨረሰም። እኔም አምላክ ነኝ እኮ አላለም እኮ። ከዛ ብሎ ቀጥሎ የተናገረው ነገር እኮ አንተ በጣም sensitive አድርገህ ያወራኸው ነገር እርሱ ከዚህ አንድ አምላክ ከተባለው አካል የተላከ መሆኑን ነው የጠቀሰው። እሱን ደግሞ ማንም አይቃረንም እኮ አልኩህ እኮ፣ ለአንድ ሺኛ ጊዜ እየተናገርኩ ነው። መላኩን እኮ ሙስሊም ራሱ እኮ አይክድም እኮ።
እኮ አማኞቹ የገባቸውን ላስረዳህ።
ተልኳል። ከአንድ አምላክ ተልኳል።
አማኞቹ ይሄን ለደቀ መዛሙርቱ አይደል የተናገረው?
እኮ አሁን ይሄኛውን ነገር አንደኛ ነገር agree እናድርግበትና እንለፈው። እንደዛ ከሆነ
እኮ እሺ፣ በደቀ መዛሙርቱ ይኸውልህ እንትን ሆነን እኮ ነው፣ ጫማ ሆነን ነው እኮ፣ ወይ ደግሞ በእነሱ ልብ ሆነን ነው ይሄንን መመርመር ያለብን እንጂ እኔና አንተ አንባቢ ነን። ጸሐፊዎቹ ምን ተረዱ ከዚህ ቃል?
ማን ነው የጻፈው?
ዮሐንስ።
ማስረጃ ስጠኝ።
እሺ፣ ዮሐንስ የሚለውን ማስረጃ ልስጥህ።
አይ፣ ዮሐንስ ስለጻፈ ለመጻፉ ማስረጃ ስጠኝ።
እሺ፣ እሰጥሃለሁ። ግን አሁን ውይይታችንን እንድንቀጥል
አይ በቃ እንደዚህ ነው። Volatile የሆነ ውይይት ነው የሚኖረን፣ ችግር የለውም።
ይኸውልህ፣ ደቀ መዛሙርቱ በሚለው እስኪ እንሂድና ምን ተረዱ ብለን ኢየሱስ ክርስቶስን ማን ነው የሚል
መጀመሪያ ያንን እኮ አሁን እየተስማማህ አይደለም እኮ የዛ አንቀጽ ላይ እኮ አንተ እየተስማማህ አይደለም። ካልተስማማህ ደግሞ ከአንቀጽ አንቀጽ መዝለል ምንም ጥቅም የለውም። ስለዚህ እኔ ጠቅስልሃለሁ። ያው agree የምናደርግበት point ከሆነ እናደርጋለን፣ discuss እናደርጋለን። አይ እዛኛው ላይ agree አላደርግም የምትል ከሆነ jump እናደርገዋለን፣ ችግር የለውም። Like ይሄ formal ም discussion ስላልሆነ ቤቱ ከሚቀዘቅዝ ተብሎ ነው discuss እያደረግን ያለ ነው። ስለዚህ ካልተስማማን ችግር የለውም፣ ፍርዱን ለታዳሚ ብለን እንዘላለን። ምንም አያሳስብም፣ አትጨነቅ፣ ችግር የለውም። ግን አሁን የጠየኩህን ጥያቄ የጻፈው ይታወቃል። የዮሐንስ ወንጌል፣ እሺ፣ አንድ easy ጥያቄ ልጠይቅህማ። የዮሐንስ ወንጌል ዮሐንስ ነው የጻፈው አይደለ?
አዎ።
ዮሐንስ ማን ነው?
ደቀ መዛሙርት ሐዋርያቶች አንዱ ነው።
እኮ ማን ነው? እስቲ አንተ በጣም አሁን የህይወትህን መመሪያ አድርገህ የያዝከውን መጽሐፍ ያስተላለፈልህ የጻፈልህ አካል ስለሱ መቼስ በደንብ ታውቃለህ ብዬ አምናለሁ። እኔ እንደ አንድ የውጭ ተከታይ ማለት የውጭ ሰሚ so ዮሐንስ እስቲ ንገረን፣ like ዮሐንስ ማን ነው? ምንድን እንዴት ነው አስተዳደጉ? የአባቱ ስም ማን ነው? እንደዚህ ስለ by the way ቀልድ ጥያቄ አይደለም። እሺ የምሬ ነው።
መጀመሪያ
ምክንያቱም አንተ Bible ን የህይወትህ መመሪያ አድርገህ የያዝክ ሰው ነህ አይደለ? So እዛ ላይ ያለውን everything single ነገር አንተ መረዳትና ማወቅ አለብህ። ማን እንዳስተላለፈልህ፣ ከየት እንደተላለፈ፣ ስለዛ ሰውዬ ማንነት ምንነት ማወቅ መቻል አለብህ። ለምሳሌ እኔም ብትጠይቀኝ አንድ ሐዲስ፣ ቁርአን አይደለም፣ አንድ ሐዲስ ላይ ይሄ በ chain የተላለፈ፣ እንትና ከእንትና ሰምቶ እንትና ከእንትና ሰምቶ ምናምን ተብሎ የተላለፈ ሐዲስ ቢኖር እዛ ሐዲስ ላይ አንድ ሰው ካልታወቀ በጣም ሀዲሱ ተቀባይነት እስከማይኖር ድረስ ይደርሳል። ገብቷል። እያንዳንዱ every single person እዛ ውስጥ የተካተተ ሁሉ የሚታወቅ ነው። ይሄም ብቻ ደግሞ ራሱን የቻለ ደግሞ ጥናት አለ፣ ትልቅ ጥናት አለ ማለት ነው። ስለዚህ የሰዎቹ ታማኝ ናቸው አይደሉም፣ ምንድነው፣ የት ነው ያደጉት፣ ከማን ተማሩ የሚለውን ነገር ማለት ነው። So አሁን እኔ ለምሳሌ እንደ አንድ external አንባቢ ኢየሱስ እንትን ዮሐንስ ሊዋሽ ይችላል እኮ፣ ማን ነው የሚያውቀው እስቲ ብዬ ብጠይቅህ እስቲ ስለ ዮሐንስን አስተዋውቀን፣ ማን ነው ስሙ፣ የአባቱ ስም ምናምን ነገር ማለት ነው። እስቲ ንገረን ዝም ብለህ።
እሺ፣ መጀመሪያ ቅድም ለጠየቅከኝ ዮሐንስ እንደጻፈው ምዕራፍ 21:20 ላይ ዮሐንስ መሆኑን ይነግርሃል። 21:20 ላይ ጀምረህ እስከ 20 Okay፣ እስከ 25 ድረስ እሺ።
አንብበው። ዮሐንስ okay፣ እኔ እየጻፉት እያለ ስለ ራሱ የራሱን ምስክር ልናምን ነው ማለት ነው። እኔ የሆነ መጽሐፍ ብጽፍ like ምን አይነት logic ይጠቀምክ ነው መሰለህ? እኔ የሆነ መጽሐፍ ጽፌ ለሆነ ሰው ብሰጥ ከዛ በኋላ ይሄ መጽሐፍ እሱ ለመጽሐፉ ማስረጃ ስጠኝ ስልህ ይኸው እዚህ መጽሐፍ ላይ እኮ ራሱ መጽሐፍ ላይ እኔ ነው የጻፍኩት ብሎ ጽፏል እያልከኝ ነው። አሁን አያስቅም?
አሁን ባጭሩ ይኸውልህ እንትኑን የምትረዳበት ሐሳቡን የምትረዳበት
ስለ ዮሐንስ ንገረና መጀመሪያ ሳምተው እንጂ።
ይኸውልህ ይሄ መደምደሚያ ላይ ሌላ ሰው ይሄን ነገር ሊሰጥበት ይችላል። አንድ መጽሐፍ ከተጻፈ በኋላ መደምደሚያውን ሲደመድም ስለ እነዚህ የመሰከረ ይህንንም ጽፎ ያለ የሚለውን ነው እየተቃወምክ ያለኸው። ይህ
አይ መጀመሪያ እሺ፣ ችግር ወደ እሱ እንመጣለን። ማን ነው ዮሐንስ?
ምስክሩም እውነት እንደሆነ እናውቃለን የሚል ያለው ሰው ሌላ ሰው ነው።
ማን ነው ዮሐንስ?
ዮሐንስ እንደዚህ እያለ ነው አላልኩም እኔ።
Okay፣ ማን ነው ዮሐንስ?
እኮ ኢየሱስ ይወደው የነበረ
ከስሙ ጀምር ሳሚዬ። ማን ነው ዮሐንስ? ከስሙ ጀምር።
ወደኋላ ልመለስ፣ እችን ልጨርስልህና እሺ።
ከስሙ ጀምርና አስታውቀና። ከስም ነው ሁሉም ነገር እኮ introduction ጀምረው ከስም እኮ ነው። ማን ነው ስሙ?
እሺ፣ ወዴት ወደ እሱ እንሂዳ። እሺ
እኔ ደስ ይለኛል። የዮሐንስ ስሙ ሊነገረን ነው። የአባቱ ስም፣ የት ተወልዷል? ዛሬ ልንተዋወቀው ነው። ማሻአላህ። ስንት ዓመት ማለት ስንት ደቂቃ ልጠብቅህ?
አይ በቃ እንትን ሌላ ጊዜ እናድርገው።
ተው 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 ተው፣ እንደዚህ አጓጉተህንማ ልቤን አንጠልጥለህ እንደዚህ ተው እንጂ።
ማለት የተለያየ ቦታ ላይ ያለ የሐዋርያት ስራ ምዕራፍ 1 ላይ ራሱ ብታየው
ጠቅሷል እዛ ላይ። Okay, waiting እየጠበቅን ነው። Bible ላይ እየፈለክ እንዳይሆን እንዳትደክም ወገኔ።
እሺ ዮሐንስ okay። ለማንኛውም ያልተዘጋጀሁበት ጥያቄ ነው የጠየቀኝ።
ግን እሺ ችግር የለውም፣ እንደማትመልሰው እያወቅኩ ነው የጠየቅኩህ። ግን አንተ personally like እንደው አእምሮህን እንዲጠይቅ አእምሮህን እንዲነካው የምፈልገው ነገር ስለሆነ ነው እሺ የጠየቅኩህ። አንተ የህይወቴ መመሪያ ብለህ የያዝከው መጽሐፍ ጸሐፊው የማይታወቅ ከሆነ በምን መስፈርት ነው የምትቀበለው? ከኢየሱስ ሰምተው ማስተላለፋቸውን ምንድን ነው መስፈርት? ምንድን ነው ማስረጃ? ገብቶሃል አባባሌ? እኔ like በጭፍን የሆነ መጽሐፍን ይዤ መጥቼ ላንተ ኢየሱስ የጻፈው ነው ብለህ አሁን ከያዝከው መጽሐፍ ጋር በምንድን ነው የሚለየው? አንተ ማስረጃ ማቅረብ አትችልም፣ እኔም ማስረጃ ማቅረብ አልችልም።
እኔ በጭፍን ሳይሆን አውቃለሁ።
እሺ እንደዛ ከሆነ እንጀምራ።
ለአንተ
ያው በጭፍን ካልሆነ ንገረኝ። ማን ነው ዮሐንስ? ማን ነው ማርቆስ?
ለሁሉ ነገር እኮ በአንድ ጊዜ መመለስ አትችልም። ለሰው ሲጠይቅህ ዝግጅት ያስፈልግሃል። የሆነ ማን ነው ዮሐንስ የሚለውን
ዝግጅት እኮ
ለእያንዳንዱ ሰው ስም
ዝግጅት እኮ ማለት ነው by the way ዝግጅት አልከው እንጂ ይሄ እኮ አንተ ራስህን መጠየቅ የነበረብህ መጀመሪያ Bible ን አምነህ ከመቀበልህ በፊት ነበረ። አሁን አይደለም። አሁን እኮ ዝግጅት አልተዘጋጀውም ካልክ እኮ እስካሁን አጠቃላይ የኖርከውን አመት በጠቅላላ ዝም ብለህ ነው የተቀበልከው ማለት ነው። ባይሆን ኖሮ ታውቀው ነበረ፣ የተቀበልከውን ነገር ታስረዳን ነበር። ዝግጅት የሚፈልግ ነገር አይደለም ይሄ። Like የሆነ ድንገት የተነሳ ጥያቄ ምናምን ሳይሆን አንተ ለዘመናት Bible ን መመሪያዬ ብለህ አምነህ የተቀበልከው መጽሐፍ ከመሆኑ አንጻር ያንን መጽሐፍ ማን እንደጻፈው እስካሁን አላወቅክም ማለት ነው። ማን እንደሆነ ማርቆስ፣ ዮሐንስ ማን እንደሆነ።
አንዴ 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 አድምጠኝ። ዮሐንስ ከደቀ መዛሙርቶቹ ከ12ቱ አንዱ እንደሆነ አውቃለሁ። አሁን ይሄ እውቀት አይደለም? አይበቃም?
እሱን እኮ ብለውህ ነው እንጂ እኮ አታውቅም እኮ።
ኧረ ራሴ አውቃለሁ። እንዴት ብለው አንብቤ።
እሺ፣ ከዛ በፊት ስለ ዮሐንስ አስተዋውቀን እኮ ነው ያልኩህ።
እንደ ከ12ቱ አንዱ ነው። በቃ ይሄ ለኔ ይበቃኛል ካልኩ
ስሙ ማን ነው?
ዮሐንስ ነው። ዮሐንስ።
የአባቱ ስም ማን ነው?
ምን ያደርግልኛል? የአባቱ የአያቱ እኔ ደቀ ይወደው የነበረ ኢየሱስ ይወደው የነበረ ካስፈለገ ደግሞ አንተ ያስፈልገኛል ካልክ okay አጥንቼ እነግርሃለሁ።
ዮሐንስ ዮሐንስ
ለእኔ ግን በቂ ነው።
እሺ አትጨነቅ። እኔ ላስጨንቅህ አይደለም ፍላጎቴ ላስጨንቅህ አይደለም፣ ግን ቢያንስ እንኳን like logical እንድትሆን ነው።
አይደለም
በእምነትህ ላይ ዝም ብለህ በጭፍን ስላሉህ ብቻ እንድትከተል ስላልፈለግኩኝ ነው ይሄን ጥያቄ like ያነሳውልህ።
ኧረ በጭፍን
ማታውቀውን ነገር በጭፍን አትከተለው። ገብቶሃል? ምን ያደርግልኛል ምናምን ነገር ማለትህ by the way በጣም እንትን ነው። አሁን ይሄን ጥያቄ አዙረህ ብጠይቅኝ እኔን like detail የሆነ ማስረጃ ሰጠሃለሁ ከፈለግኩ ማለት ነው። አንድ ሐዲስ አንስተህ እዛ ሐዲስ ላይ የተሳተፉትን፣ የጻፉትን፣ ያስተላለፉትን ማናቸው የሚባለውን ነገር detail ብጠይቅ እንኳን የአባት ስም አላቅም አያገባኝም እንዳልከው ሳይሆን አኗኗራቸው every detail ነገር የተቀመጠ ነው። ገብቶሃል? ስለዚህ ከነሱ የምንወስደው ነገር እነሱ ታማኝ ካልሆኑ መውሰድ አንችልም ማለት ነው። ስለዚህ everything, every single ነገር ታማኝነቱ የተረጋገጠ እንዲሆን ያስተላለፉት ሰዎችም ታማኝነት፣ ያስተላለፉት ሰዎች ማንነት። አሁን እኔ ዮሐንስ ይዋሽ አይዋሽ በምን አውቃለሁ? አንተ በምን ታውቃለህ? አታውቅም። ባህሪውን ካላወቅ ውሸታም ነው አይደለም የሚለውን ካልተረዳህ፣ ስለዚህ በምንም መመዘኛ እሱ ያመጣልህን ከአምላክ ቃል ወይም ደግሞ ከኢየሱስ ሰምቶ የተባለውን ነገር ልታምን አትችልም። መመዘኛ በአጠቃላይ ዜሮ ይሆናል ማለት ነው።
ቆይ እስኪ ለአንተንም ልጠይቅህ። እሺ መሐመድ መዋሸቱን አለመዋሸቱንስ በምን ታውቃለህ? እንደዛ ከሆነ
እሺ ልመልስ።
አዎ the same ጥያቄ ነው።
Okay እሺ፣ አሁን እኔ ከደቀ መዛሙርት ነበር የጀመርኩልህ። አንተ ራሱ ከነብይ ነው እንትን ያልክልኝ። ሲጀምር ነብዩ ሰለላሁ ዐለይሂ ወሰለም እኛ እውነተኛ መሆናቸውን not ይሄ ከእምነት ጋር ስለተገናኘ ሳይሆን ራሳቸው ጠላት የሆኑት ሰዎች ራሱ መስክረዋል። እኔ አሁን የማመጣልህ ማስረጃ ከእንትን አይደለም፣ ይሄ ከወዳጆቻቸው፣ ከሰሃቦቻቸው፣ ከደቀ መዛሙርታቸው አይደለም። ጠላት ብለው ከፈረጇቸው ሰዎች ራሱ ሙሐመዱል አሚን መባላቸው፣ ታማኙ ሙሐመድ ተብለው የት እንደሚጠሩ ማስረጃ እሰጥሃለሁ።
አንተ በምን አወቅህ? እኔም አለኝ እኮ እንደዛ ማስረጃ፣ ግን ለጠየቅከው ጥያቄ ምላሹ ይሄ ነው። ሌላ
ምንድነው ምላሹ?
ምክንያቱም አብረኸው አልነበርክም አይደለ?
እኔ እኮ አብረኸው ኑር እኮ አይደለም እኮ፣ አብረኸው ኑር እኮ አይደለም እኮ፣ Physical የሆነ presence እኮ ይኑርህ እኮ አይደለም እያልኩ ያለሁት። At least ስለሱ ማወቅ አለብህ፣ biography ውን ማወቅ አለብህ ነው። ገብቶሃል? እንጂ አሁን አብረኸው ኑር አሁን እኔ ከኢየሱስ ጋር ስላልሆንክ ወይ ደግሞ ከዮሐንስ ጋር አብረኸው ስላልሆንክ እሱ ያለውን ነገር አትመን እመን አይደለም። ይሄ physically እዛ ተገኝ የሚል ነገር አላነሳውም። እኔ ግን at least ያንን ሰው ምን አለ የሚለውን ነገር ለመስማት ወይም ደግሞ ለመቀበል ስለዛ ሰው ቢያንስ basic የሆነ ነገር ማወቅ አለብህ።
እኔ
ምንም እኮ አታውቅም አንተ፣ ስለዛ ምንም አታውቅም እኮ።
ክርስቶስ ነው በደንብ ማወቅ የምፈልገው እንጂ ስለ ዮሐንስ
እንደዛ ከሆነ የዮሐንስ ወንጌልን አትቀበል፣ የማርቆስ ወንጌልን አትቀበል፣ የሉቃስ ወንጌልን፣ የማቴዎስ ወንጌል ምን ይሰራልሃል?
ይኸውልህ እኛ ጋር ማጭበርበር የለም። ይሄ
ማጭበርበርማ እኮ ያው እየፈተሽን እኮ ነው።
የለም። No, no።
ማቴዎስ እንዳላጭበረበረ በምን እርግጠኛ ነህ? ማን ነው የጻፈው የማቴዎስ ወንጌል? የማቴዎስ ወንጌልን ማን ነው የጻፈው?
ማቴዎስ።
በምን አወቅ? ማስረጃ ስጠኝ።
እንዴ አንተ በምን አወቅ? ሌላ ሰው እንደጻፈው እሱ እንዳልጻፈው እንዴ? ዝም ብለን መፍረድ፣ ዝም ብለን ነገር እኮ ቀላል ነው።
ማስረጃ ስጠኝ።
አቡኪ እንትን ካለህ አውጣለት። ዮሐንስ ወንጌል ዮሐንስ እንዳልጻፈው ለምን አናሳየውም?
እስ በድፍኑ እንትን እያለ አይደለም። ቀጥል እስሚ አንተ።
ምንም ችግር የለውም።
አይ እናሳየው። ዮሐንስ ምዕራፍ 19 ቁጥር 25 አቡኪ መቻል ማውጣት መክፈት።
ቪዲዮ እንኳን እስቲ የምችል አይመስለኝም። እስቲ ኢንሻአላህ እሺ ልሞክር።
ዮሐንስ እንዳልጻፈው ለምን አናሳየም?